ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ የዕለተ ረቡዕ ህዳር 4 2017 ዓ.ም. እንደ ኢትዮጵያ አቆጣጠር Wednesday 13 11ኛ ወር 2024 እንደ ጎርጎሳውያን አቆጣጠር ካለው የመረጃ ውቅያኖስ ውስጥ የተመረጡ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁኝ። አብራችሁ ስትቆዩ ሁለተኛው ዙር የኮሪደር ልማት ግምገማ ተከናውኗል። በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር፣ ያው እንደምታውቁት በህገ መንግስቱ አዲስ አበባ ከተማ አስተዳደር ተጠሪነቱ ለጠቅላይ ሚኒስትሩ ነው። So እኔ በህገ መንግስቱ ላይ እንስማማለን አንስማማም ሌላ ጉዳይ ሆኖ ህገ መንግስቱ ግን practically የተተገበረው አንድ በአዲስ አበባ ደረጃ ነው። አዲስ አበባ ተረስታ በቢሮክራሲ በመዋቅር ደረጃ ለጠቅላይ ሚኒስትሩ ተጠሪ መሆን ያለበት ራሳቸው ጠቅላይ ሚኒስትሩ እንግዲህ ከጠቅላይ ሚኒስትርነታቸው በላይ ያላቸው power አለ አንድ ሰው ጠቅላይ ሚኒስትር ሲሆን። እና ሁለተኛ ዙር anyways የኮሪደር ልማት ግምገማ ተከናውኗል። በዛ ዙሪያ መረጃ ሰጣችኋለሁኝ። ዛሬ የሶማሌላንድ ምርጫ እየተካሄደ ነው። እኔ በተደጋጋሚ ለእናንተ እንዳልኳችሁ የገዢውን ፓርቲ የኩልሚዮ ፓርቲን የሙሴ ቢሂ ደጋፊ ነኝ። ዞሮ ዞሮ ግን ሶስት ተፎካካሪ ፓርቲዎች አሉ ብያቸዋለሁ። በእነሱ ዙሪያ ላይ የሚያነሱትን ሀሳብ ምንድን ነው የሚለው እና ዛሬ ምርጫው እየተካሄደ ነው። በምስራቅ አፍሪካ ታሪክ eye biometric እየተተገበረ ነው ያለው። አንዳንድ አጠራጣሪ ናቸው፣ ምርጫ መጭበርበር ሊያጋጥም ይችላል ብሎ የሶማሊላንድ የምርጫና ስነ ምግባር ኮሚሽን በጠረጠረባቸው አካባቢ eye biometric በቀጥታ አይንን check አድርጎ ድጋሚ እንዳይመርጥ ወይም እንዳያጭበረብር የማድረግ ስርዓት እየተተገበረ ነው። ይሄ በምስራቅ አፍሪካ የትም ሀገር ላይ አልተተገበረም። ኢትዮጵያ ውስጥ አልተተገበረም። ሱዳን፣ ሊባሎን እሱም አፍሪካ ውስጥም ይሄ እየተተገበረ አይደለም። በሶስተኛ ደረጃ የዶናልድ ትራምፕን ሹመት እናያለን። የመካከለኛው ምስራቅን እና የራሽያ ዩክሬን ጦርነት እናያለን። ዞሮ ዞሮ ከጋት ሚዲያ ጋር ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያ ሰምተን እንመለስ። የትም እንዳትሄዱ። በዝርዝር በእነዚህ ጉዳዮች አጭር ደቂቃቸውን ወስጄ መረጃ update አደርጋችኋለሁ። ቴምር ሪል ስቴት ለብልህ አይመክሩም፣ ለአንበሳ አይመትሩም ይላቸዋል። ለመኖሪያ ቤትና ለንግድ ሱቆች፣ ለመኖሪያ ቤት ሊሴ የገብረ ማርያም ትምህርት ቤት ጀርባ፣ ለንግድ ሰው እንደ ወንዝ በሚፈስበት ፒያሳ የአድዋ ድል መታሰቢያ ሙዚየም ፊት ለፊት አቅሞትን ያማከለ የሽያጭ ቦታ አቅርቧል። ይቅደሙ፣ ይሽቀዳደሙ። ማስታወቂያውን ሰምተን እንመለስ።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።
እናመሰግናለን። ቴምር ሪል ስቴት አብሮ ሊሰራ ስለወደደ። መረጃ ልትጠይቁ ለማንኛውም ስትደውሉ ከጋት ሚዲያ መረጃውን ወስደን ነው በሏቸው። ልዩ መስተንግዶ እንደሚጠብቃችሁ እርግጠኛ ነኝ። So የመጀመሪያው የኮሪደር ልማት ግምገማ ምዕራፍ 2 የኮሪደር ልማት ግምገማን በተመለከተ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ verified blue badge ባለው የማህበራዊ ትስስር የፌስቡክ ገጻቸው ዛሬ በስምንት የኮሪደር አቅጣጫዎችና 2879 ሄክታር በሚሸፍን ስፋት ላይ የተሰራ ያለውን የሁለተኛውን ምዕራፍ የአዲስ አበባ የኮሪደር ስራ ሪፖርት ገምግመናል። ከተሞቻችን ለእድገትና ለኑሮ ይበልጥ ምቹ ለማድረግ ከመጀመሪያው ምዕራፍ ልምዶች በመቀመር ትርጉም ያለው እርምጃ ለመራመድ ተችሏል። አሁን በሶስት መሰረታዊ ኃላፊነቶች ላይ ማተኮር ይገባናል። አንደኛ፣ በመጀመሪያ ለቀጣዩ ትውልድ ፍላጎት የተስማሙ ከተሞችን መገንባት። የምንገነባቸው ከተሞች የዛሬውን ትውልድ ታሳቢ ማድረግ አለባቸው።
Of course ዛሬ ስንገነባ ዛሬን አስበን ነው የምንገነባው። ነገር ግን ዛሬ ታስቦ የተገነባው ነገ የነገ ትውልዱ የቤት ስራ ሆኖበት እንደገና አፍርሶ እንዳይሰራ፣ እንደገና ዛሬ ያጋጠመውን አይነት ችግር እንዳይገጥመው፣ እንዳይወቅሰን የመጪውን ትውልድ ማሰብ መቻል አለብን። የመጪው ትውልድ ምን አይነት የኑሮ ፍልስፍና፣ ምን አይነት የቴክኖሎጂ ሁኔታ ሊኖር እንደሚችል ታሳቢ ማድረግ አለብን። ለምሳሌ በአንዳንድ ቦታ በሚለማ ጊዜ በቀጣይ underground ባቡር ሊኖር ይችላል ብለን አስበን ለ underground ባቡር ክፍት ቦታ ማስቀመጥ ይጠበቅብናል። ዛሬ ላይ ባለው አይደለም ልናለማው የሚገባ፣ no፣ በቀጣይ ዛሬ ላይ ባለው በአንድ lane ስድስት፣ በአንድ መስመር ስድስት፣ 6 6 12 የሚያስተናግድ መንገድ ቢሰራ ዛሬ አዲስ አበባ ላይ ግሩም ነው የሚባለው። የመጪው ትውልድ ግን ከዚያ በላይ ሊፈልግ ይችላል። የመጪው ትውልድ ጀርመን ውስጥ እያያችሁ ይመስለኛል ወዳጆቼ፣ እዛም የምትኖሩ፣ ትልልቅ truck ኦቻቸው ሳይቀር ሲሄዱ በላያቸው ላይ ኤሌክትሪክ ተዘርግቶ በኤሌክትሪክ ቻርጅ እየተደረጉ ይሄዳሉ። So ለዛ ዝግጁ ነው ወይ የምንሰራው ነገር የሚለውን ታሳቢ ማድረግ ይጠበቅብናል። Anyways ክቡር ጠቅላይ ሚኒስትሩ አሁን በሶስት መሰረታዊ ኃላፊነቶች ላይ ማተኮር ይገባናል። አንድ፣ በመጀመሪያ ለቀጣዩ ትውልድ ፍላጎት የተስማሙ ከተሞችን መገንባት፣ ሁለተኛ በመለወጥ ላይ ባሉት ከተሞች ከፍ ብሎ ማደግ የሚችል ትውልድ መቅረጽ፣ ሶስተኛ እነዚህን የዘመኑ ከተሞች በልህቀት ለመምራት የተዘጋጀ አመራር ኮትኩቶ ማብቃት ናቸው። አመራሩ ተስፋ ማድረግ ያለበት እነዚህን አዳጊና በማደግ ላይ ያሉ የመጪው ትውልድ ታሳቢ አድርገው የሚገነቡ፣ ዲዛይን የሚደረጉ ከተሞችን በዛ ደረጃ ተዘጋጅቶ የመምራት ብቃት ያለው፣ ፍላጎት ያለው፣ ችሎታ ያለው፣ of course ያ ብቃት ችሎታ ውስጥ ስለሚካተት፣ አሊያ ከዚህም ከዛም ብሎ ሊፈርስብህ ነው፣ እንዳይፈርስብህ አረጋለሁኝ፣ በዚህ በኩል መንገዱ እንዲታጠፍ አረጋለሁ፣ ይሄ ቀይ ቀለም ተቀብቷል ወዘተረፈ እያለ ከዚህም ከዚያም የሚቦጠቡጥ የሚዘርፍ አይደለም። ከዛ ደረጃ ጋር ተሰናስሎ በመጪው ትውልድ እመሰገናለሁ፣ ዛሬ አሻራዬን አሳርፌ አልፋለሁኝ፣ ፍትሐዊነትን፣ እኩልነትን፣ ከዛም ባለፈ ደግሞ በቅን የማገልገል የአገልጋይነት ስሜት ያለው የሰው ኃይል ማፍራትን መሰረት ያደረገ ነው የሚል ግምገማ አስቀምጠዋል። እንግዲህ በነገራችን ላይ ኢትዮጵያ በአረንጓዴ አሻራ ዓለም አቀፍ እውቅና ያለው ትርጉም ያለው ስራ ተሰርቷል። የፈለገን የፖለቲካ አመለካከት ቢኖረን እውነትን እውነት ብለን ተቀብለን ከዚህ በበለጠ ደግሞ የምንሰራው ካለ ይህንን አማራጭ እናመጣለን ብለን ነው መታገል ያለብን። በየትኛውም የፖለቲካ አሰላለፍ ላሉ ሰዎች፣ ላለን ሰዎች በ artificial intelligence ሰፋፊ ስራዎች ተሰርተዋል። ወደፊት የሚመጣው ዓለም digitalization፣ artificial intelligence ለዛሬም ያገለግለናል። ከዛሬ ባለፈ የዛሬ 20 ዓመት፣ የዛሬ 15 ዓመት ወደዛ shift እያደረግን ነው። ሲመጣ እንታገለዋለን ሳይሆን ተዘጋጅተን መጠበቅ አለብን። ሌላው የኮሪደር ልማት ነው። የመጀመሪያው ምዕራፍ፣ አሁን ሁለተኛ ምዕራፍ ተገምግሟል። በነገርኳችሁ መሰረት የገጠር ኮሪደር ልማትም ትግበራ ውስጥ እየተገባ ነው። እኔ ብዙ ሰው የገጠር ኮሪደር ልማት ማለት ሌላ አይደለም። አንድ፣ እንስሳትና ሰውን መለየት ነው። ሁለት፣ በኮሪደር ልማቱ የገጠሩ አካባቢ ህዝብ ሰብሰብ ቢል፣ አንድ ላይ ሰብሰብ ቢል የስራ እድልም ይፈጠራል። አገልግሎት ለማቅረብም ስራ አጥ የሆኑ ወጣቶች አገልግሎት ለመስጠት service center ኦች፣ ሱቆች ይከፈታሉ። Mini market ይኖራል። አርሶ አደሩ በተሻለ መንገድ መንግስት ማቅረብ ይችላል። ወደዛ አካባቢ ሰብሰብ ካልክ የቴክኖሎጂ ሽግግር ይኖራል። ትርፍ ጉልበትን invest የሚያደርግበት አርሶ አደሩ ደግሞ ወደ cotton industry፣ ወደ ጎጆ ኢንዱስትሪ መሻገር ይችላል። የገጠር ኮሪደር ሲባል annual የምትመገበው ምግብ አምርት፣ ለምሳሌ ግድቤን በደጅ አለ፣ የውሃ ባንክ እንዲኖረው ማድረግ ይቻላል። በተበጣጠሰ መልኩ እዚህም እዛ የሚሆነውን ለምሳሌ አዳዲስ ሰፈራ አለው እያልኳቸው አይደለም። ነገር ግን ምርታማነታቸው ቀነስ ያሉ አካባቢዎች ላይ ሰብሰብ ብሎ እንዲሰፍር። የአባቶቻችን ልጆች ከሆን ከአባቶቻችን መሻል መቻል አለብን። በሙሉ የኢትዮጵያን ተዟዙራችሁ በዝነ ልቦናችሁ ማስቡ። ገበያዎች የቆሙባቸው አባቶቻችን የገበያ ቦታ ሲመርጡ ለምንም አይነት አገልግሎት ለእርሻም ለምንም የማይሆነው መርጠው ነው የገበያ ቦታ ሲያደርጉ የነበረው። ልክ እንደዛ የተቀላጠፈ አገልግሎት ለመስጠት፣ እንስሳና ሰውን የተሻለ ቤት እንዲኖረው የማድረግ፣ ሰብሰብ ካለ ከዛ አገልግሎት የ solar panel ኦችን የ service ን ለማቅረብ ለዛ ሁሉ ይረዳል። እና ይህንን አንዳንዶቹ ከዚህ በፊትም ወደ እናንተ አምጥቼዋለሁኝ። ግጭት ከኖረ ብቻ እንጀራ የሚበሉ፣ ጦርነት እኮ የጦርነት war economy እኮ አለ። ሮኬት የሚያመርተው፣ ሚሳይል የሚያመርተው፣ ቦምብ የሚያመርተው፣ ጥይት የሚያመርተው ጦርነት ከሌለ እኮ ከሰርኩ ነው የሚለው። ልክ እንደዛ እኛም ጋር ኢትዮጵያ ውስጥም የግጭት conflict entrepreneurs እየተፈጠሩ ነው። በዚህ ሰብሮ ገባ፣ በዚህ ያዘው፣ ይህ እንደመሰሰው ወዘተ እያሉ እንጀራ የሚበሉ፣ ልማቱ የመጣ ቀን እንጀራቸውን የሚያቋርጥባቸው፣ የእንጀራ ገመዳቸውን የሚበጥስባቸው ሰዎች አሉ። መምከር ያስፈልጋል። እነሱም ስራቸውን ነው። ግን ማን ነው ዋናው majority ው? ግጭት ፈላጊው፣ ግጭት ጠንሳሹ ነው ወይስ ሰላም ወዳዱ የሚለውን እሱም በደንብ መስራት ያስፈልጋል። Anyways በገጠር ኮሪደር ልማት በስንዴ አንጸባራቂ ውጤት ተመዝግቧል። ቡና፣ አትክልት፣ ፍራፍሬ እነዚህ 2-3 ዓመት የሚፈጁ ስለሆኑ ነው። ቡና የገረጀፈውን ያረጀውን በአዲስ የመተካት አዳዲስ ስራዎች እየተሰሩ ነው ያሉት። በኩታ ገጠም እርሻ በሁሉም ክልሎች አርብቶ አደር ነው፣ አርብቶ አደር pastoralist ነው የተባለው አፋርና ሶማሌ ክልል እጅን ባፍ የሚያስጭን ግሩም የሆነ ስራ ውስጥ ነው ያለው። ወደፊት የዳቦ ቅርጫቶች የሚሆኑት lowland ኦች ናቸው። Lowland ኡ ታችኛው ቆላማው አካባቢ ውሃው ከተራራዎች ተንደርድሮ ወደ ታች ነው የሚሄደው። ኢትዮጵያ በአንጻራዊነት ለጥ ያሉ ሜዳም ካላቸው ወደ lowland ኦች ነው። ቤኒሻንጉል፣ አፋር፣ ወደ ደቡብ ወደ ኦሞ Valley፣ ወደ ዳሰነች ስትሄዱ፣ አማራም ከሆነ ወደ ታች ወደ ምዕራብ ጎንደርን ይዞ ሰው lowland ኡ ላይ በደንብ መስራት ይጠበቅብናል። በዚህ ረገድ ሰፋፊ የሆነ ውጤቶች እየተገኙ ነው ያሉት። አልጨረስነውም እንጂ እኮ ኢትዮጵያ በቤቶች ግንባታ በ20/80 በ40/60 የተሞክሮ ማዕከል ሆና ነበርና ነገር ግን ጀመርነው for the sake of politics ሆነ፣ ሆይ ሆይ ተባለ። እዚህ ሀገር ሩዋንዳዎች ሁሉ እኮ መጥተው ከኢትዮጵያ ቀድተዋል እኮ የቤቶች ግንባታ። እነሱ ግን ወስደው ለፖለቲካ ሳይሆን ሀገር ለመገንባት sustainable አደረጉት፣ ቀጣይነት ያለው አደረጉት። በተመሳሳይ እንግዲህ ትናንት ዊልያም ሩቶ ማህበራዊ ሚዲያው ላይ ያጋራውን ያያችሁ ይመስለኛል። I think ባነብላችሁ ደስ ይለኛል። ምንድን ነው ያለው? ኬንያ የምስራቅ አፍሪካ መግቢያ በር ነች አለ። ስለዚህ ኬንያን ናይሮቢን የተሻለች ምርጥ ከተማ ማድረግ መቻል አለብን። ያው ኮሪደር አላለውም። በመንገድ ልማት የተፋሰስ ወንዞቻችንን በደንብ ማጽዳት መቻል አለብን፣ ወንዞችን ማልማት መቻል አለብን በሚል እና ከከተማዋ ከ county፣ ኬንያ አንድ county ነች። ከዛ ጋር ተነጋግረናል፣ ዝርዝር ኃላፊነት ተቀባብለናል የሚል አጋርቷል። ምንድን ነው ያለው? Nairobi City is our country's capital። ናይሮቢ የኬንያ ዋና ከተማ ነች እና የምስራቅ አፍሪካ መግቢያ ነች። The gateway to the East African region and therefore occupies እና በዚህ ምክንያት ልዩ ቦታ አላት። በብሔራዊ ምንድን ነው በኬንያ መንግስት አመታዊ እቅድ እንቅስቃሴ ውስጥ ልዩ ቦታ አላት አለ። Held meeting with Nairobi governor፣ ከናይሮቢ governor ሳካጃ ጆንሰን ጋራ ውይይት አድርገናል። Nairobi members of parliament፣ Nairobi Rivers Commission፣ ከከተማዋ የናይሮቢ የወንዞች ኮሚሽን ጋራ led by chairperson Bishop ማርጋሬት ዋንጅሩ State House ናይሮቢ ይላል። Member of parliament were briefed on our ambition plan for the cleaning up of Mathare። እነዚህ ወንዞች ናቸው ኬንያ ውስጥ ያሉ፣ ልክ እኛ ቀበና፣ ቀበና ወንዝ አለ። ከቀበና ደግሞ ይሄ 4 ኪሎ ምንድን ነው የሚባለው የተፈሪ መኮንንን ይዞ ያለው ወንዝ እና ማታሬ አንድ ወንዝ ነው። ናይሮቢም በነገራችን ላይ የከተማዋ ስም ከወንዙ የተወሰደ ነው። ናይሮቢ የሚል ወንዝ አላቸው። ማታሬ፣ ናይሮቢ and ኒጎንግ rivers። እነዚህ ወንዞች ላይ ያለን ቆሻሻ የማጽዳት፣ clean የማድረግ፣ walkway የመስራት፣ ከተሞችን የውበት ምንጭ የማድረግ ኢትዮጵያ የወንዝ ዳር ፕሮጀክት riverside project ተብሎ የተወሰደው በተወሰነ ግንፍሌ አስቀድሜ ያልኳችሁ ከዚህ ከተፈሪ መኮንንን ይዞ ከእንጦጦ ነው የሚመጣው ግንፍሌ then ይወርድና ይሄ ተፈሪ መኮንንን ይዞ በአንድነት ፓርክ በጀርባ አድርጎ በስቴዲየም አድርጎ እስከ ታች ድረስ እስከ ቃሊቲ ይሄዳል። በዚህ ረገድ በወሰን ማካለል በጣም ያው ፈተና አለ እንደምታውቁት። በነገራችን ላይ ወሰን ምንድን ነው በወንዝ ዳር ላይ እንዳለመታደል ሆኖ በውጭ የምትኖሩ ወንድሞቼ እህቶቼ የምታውቁት ነው። ወንዝ ዳር የሚኖረው እጅግ ቅንጡ ሀብታም ሰው ነው ወንዝ ዳር የሚኖረው። እኛ ሀገር ላይ ደግሞ እንዳለመታደል ሆኖ ወንዝ ዳር የሚኖረው ማን ነው? ድሃና ፋብሪካ ነው። ድሃው እንደ ልቡ እዛው ለመጸዳዳት፣ ፋብሪካው ደግሞ ቆሻሻውን ለመጣል። ነገር ግን ትንሽ ኢኮኖሚያችን እያደገ ሲሄድ የወንዝ ዳሮች እየለሙ ነው የሚሄዱት። ኢኮኖሚ ልማት ሲመጣ ወንዞች እየለሙ የቅንጡ ህይወት ማሳያ ስለሚሆኑ ማለት አንድ ማሳያ ስለሆኑ ሰው ይሄንን ግንፍሌን ይዞ መንግስት መከራ ከፍሎ ካሳ ከፍሎ ሲያስነሳቸው ሌላ ሰው ደግሞ ይመጣና እንደገና ቤት ይሰራል። ከዛ ፍርድ ቤት ደግሞ አግጃለሁ ይላል እንዳይፈርስ። ይህ ሁሉ ፈተና ተይዞ መሬት ላይ ያለው በጣም ይገርማቸዋል። እኔ ያው ስራዬ ብዬ በዛ ዞር ዞር ምናምን እላለሁ፣ ደስ ይለኛል። የሚሰራውን ስራ እጅግ በጣም thousands in ten thousands ናቸው የስራ እድል የተፈጠረላቸው። አንዳንዶችም ዳቦ አይቀድምም ወይ የሚል ጥያቄ ያነሳሉ። Of course ያ ልክ ነው። ነገር ግን ይሄም ልማቱም ዳቦ ነው። ሰው እየሰራ ዳቦ ያገኛል። ከመንግስት ካዘና በቢሊየን ሲወጣ ሰዎች እዛ ያሉት ዳቦ የሚበሉት እየሰሩ ዳቦ እየበሉ ነው ያሉት። የቴክኖሎጂ ሽግግር፣ የእውቀት ሽግግር እየመጣ ነው። ጸረ ሰላም ኃይልም ሰላም እንድታጣ የሚያደርግ ከልማት እንድትቆራረጥ ነው። በነገራችን ላይ ሰላም ይቀድማል፣ ሰላም ሳይመጣ ልማት አይለማም ብንል ኖሮ ደርግ በ17 ዓመት በአንድ እጁ እየተዋጋ በአንድ እጁ ያለማቸው ልማቶች ናቸው ዛሬ ኢትዮጵያን እዚህም እዛም እየደገፉ ያሉት። እነ ሙገር ሲሚንቶ፣ ትራክተር ፋብሪካው፣ የአዳማ ትራክተር ፋብሪካ፣ ናዝሬት ናትፋ የሚባለው ናዝሬት tractor factory፣ ዩኒቨርሲቲዎች፣ ምኖች፣ ተቋማት። ሰው ታለማለህ። የሚዋጋህ የሚተኩስ በየቦታው አራት አምስትም እየሆነ የሚዋጋህ ልማትን ሊያስቆምህ ነው። ልማትን ሲያስቆም majority ውን እንደገና ያስነሳብሃል። እያለማህ በሄድክ ቁጥር ግን እሱ ራሱ እየደከመ ይሄዳል። ሀሳቡን የሚገዛው ያጣል። ልማቱ ደግሞ የበለጠ ጥንካሬ እየፈጠረ ለራሱም እየሟሸሸ ይሄዳል። Anyways ከኢትዮጵያ የኢትዮጵያ መንሰራራት፣ የኢትዮጵያ የአዲስ አበባ ከተማ መነሳት ብዙዎች እኮ የአፍሪካ ህብረት affiliated የሆኑ ተቋማት፣ የተባበሩት መንግስታት ድርጅት ተቋማት እናውቃለን እኮ አዲስ አበባ ኋላ ቀር ነው፣ ቆሻሻ ነው፣ drive ለማድረግ አይመችም፣ ለ entertainment አይመችም፣ የከተማ ስታንዳርድ የወረደ ነው እያሉ እኮ ወደ ናይሮቢ እየሄዱ ነበር። አሁን vice versa will be there። ከዛ ወደዚህ የሚመጣ እየሰፋ ነው የሚመጣው። እና we also discuss the construction of roads፣ መንገድ፣ መብራት እና ተጨማሪ ትምህርት ቤቶችን፣ building of more classrooms in the city ይላል። Positive impact እያመጣን ነው። በሌሎችም ላይ የአረንጓዴ አሻራችን አስቀድም ያልኳቸው የኮሪደር ልማት፣ ስንዴ፣ ቡና፣ አትክልት፣ ፍራፍሬ፣ የገጠር ኮሪደሩም እየተቀዳ ይመጣል። Anyways recognition እያገኘን ነው የምንመጣው። ይሄ recognition የሚሰጠው ነገር ይኖራል። በተመሳሳይ the regeneration of the Nairobi rivers basin is progressing well with nearly 20,000 young people working in the programs every month እና በጣም በጣም መልካም ነው። ያማል ህብረተሰቡን የልማቱን ተጠቃሚ እያሳተፉ አንድም ሰው ልማት መጣልኝ እንጂ መጣብኝ እንዳይል ልዩ ትኩረት ተሰጥቶ እየተሰራ ነው። በዚህ ረገድ ቅሬታዎች ካሉ፣ መስተካከል አለበት የምትሉት ነገር ሲኖር ያለን አንድ ሀገር ነው። ሀገሩ የጋራችን ነው። በፖለቲካ፣ በመንግስት ዙሪያ፣ በ constitution ላይ አንግባባ እንችላለን። ግን ያለን አንድ ሀገር ነው እና በዛ ዙሪያ አስተያየት መስጠት፣ መጻፍ፣ ይሄ ቢስተካከል፣ ይሄ ቢጨመር፣ ይሄ ቢቀነስ ማለት ግን እንዳትዘነጉ የሚል ምክር አለ። ሌላው እንግዲህ የሶማሌላንድ ምርጫ ነው። ሶማሌላንድ በ1991 የዚያድ ባሬ መንግስት ሲወድቅ ነው ራሷን ነፃነቷን ያወጀችው በ1983። እንደምታውቁት ኤርትራ እንኳን ሀገር የሆነችው ግንቦት 1985 ነው። ኤርትራ ቀድማ ነው። I'm sorry፣ ሶማሌላንድ። ነገር ግን ሶማሌላንድ ነፃ ለመሆን፣ ነፃ ሀገር ሆኖ እውቅና ለማግኘት ሶማሊያ እንደ ሀገር ቁማ ፍቃድ ልትፈቅድላት ይገባል። የግድ ነው እያልኳቸው አይደለም። Custom አለ። ይሄ ዝም ብሎ ዘልማዳዊ። የእኛ ኢትዮጵያ ኢህአዲግ መለስ ኢህአዲግም ሳይደርስ ህገ መንግስትም ሳያጸድቅ ተሯሩጦ ለተባበሩት መንግስታት ድርጅት ጽፎ ኑ ታዘቡልኝ እወቁልኝ ብሎ ያን ያህል thousand of seashore ያለውን ሀገር፣ አንድም ቀን አሰብ በኤርትራ ውስጥ ሆኖ የማያውቅን ሀገር፣ ሌላው ቢቀር እንኳ አሰብ ራስ ገዝ አስተዳደር ነበር በደርግ ጊዜ እንኳን፣ ያ ራስ ገዝ አስተዳደር ህግ ሳይሻር ለሁለቱ ህዝቦች ደግሞ ዘላቂ ሰላም ሲባል በጋራ በሚያድጉበት አማራጭ ላይ ሳይመከር ሁለቱም ኢትዮጵያን ጠልተው ታግለው አህዳዊት ጨቋኟ ወራሪዋ የኤርትራ አፈሙዝ አይዘቀዘቅም ወዘተረፈ ተብሎ የኢትዮጵያ ሰንደቅ ከንቱ ነው እየተባለ ያ ሁሉ ተፎክሮ ትንሽ ሳይረግቡ ትንሽ ሰከን ብለው well ግድ የለም ፌዴሬሽኑም አንመልሰው፣ ነገር ግን እስቲ እንየው፣ 5 ዓመት 10 ዓመት እንግዛ፣ ይህን እናስተካክል ሳይባል እዛም ለነፃነቱ የታገለ እዚህም ለትግራይ ነፃነት የታገለ ግን አጋጣሚ ቤተ መንግስት የገባ ሁለት ቡድን ሆኖ ኤርትራ ነፃ ሆነሻል አለ ደብዳቤ ጽፎ። Whereas ሶማሊያ ዚያድ ባሬ ስለፈረሰ በብሔራዊ ደረጃ በሀገር ደረጃ እውቅና የሚሰጣቸው አልተገኘም። ከዛም በኋላ የመጡ መንግስታቶች ሁሉ ዛሬም ጨምሮ ሐሰን ሼክ መሐመድን ጨምሮ ፍጹም ሶማሌላንድ ሀገራችን ነች፣ የሀገራችን ክፍል ነች። ችግርም ካለ ችግሩን እያስተካከልን እንሄዳለን እንጂ ለሶማሌላንድ የሀገርነት እውቅና አንሰጥም ብለው ወጥረው ይዘዋል። Period። በዚህ ሂደት ሶማሌላንዶች ሀርጌሳ ላይ በጀት ተደብድበዋል። የመቷቸው ጀቶችም ሀርጌሳ ሐውልት ቆሞላቸዋል። የትኛውም Somalilander የሶማሌላንድ ዜጋ ከሶማሊያ ጋር ዳግም መዋሃድ አይፈልግም። ሶማሊያን የሚያውቅ generation የለም። ያ ማለት እንደ purely 100% ነው ታላቋን ሶማሌን አይፈልግም ማለት አይደለም። እንደ ሊሆንም አይችልም። How on earth ያንም አካል ሙሉ 100% ኤርትራዊ ከኢትዮጵያ ጋር መዋሃድ አይፈልግም፣ ሀገር መሆን አይፈልግም እያልን ነው። ጥላቻ አለበት እያልን፣ ያ ጥላቻ ካለበት በቁጥር እንደ ሁለተኛ ቤታቸው ወስደው ኤርትራውያን ለምን ኢትዮጵያ ጋር ይመጣሉ? ጠላት ነው ካልከው እንደዛ አይደለም። ፖለቲከኞች አሉ፣ ልሂቃን አሉ። እነዛ ልሂቃን ቀስቅሰዋል፣ voice ፈጥረዋል። ሌላ አንድ ሀሳብ አንተ ልታወጣ ስትሞክር ይቀጠቅጠዋል ወደዛው። ያ የመገንጠሉ፣ ያ ኢትዮጵያን መጥላቱ፣ ኢትዮጵያን የማንኳሰሱ voice ነው ያለው።
ያ ግን ኤርትራ ውስጥም fade እያደረገ ነው። አዲስ ትውልድ ይመጣል። በጋራ እንሆን። ይህን ያህል seashore አለን ርዝመት ያለው፣ ይህን ለኢትዮጵያ እንስጥ። ይህን ለኢትዮጵያ ቆርጠን ስንሰጥ ግን ምንድን ነው የሚያስፈልገን? የእርሻ መሬት ወይንስ ካለው ምንድን ነው የሚል check የሚያደርግ ትውልድ ይመጣል። መቼ? ነገ፣ የዛሬ 10 ዓመት፣ የዛሬ 100 ዓመት አላቅም፣ አናቅም፣ ግን ይመጣል። Trust me። እና 33 ዓመት plus 33ኛ ዓመታቸው አልፏል። ሶስት ፓርቲዎች አሉ። አንደኛ ኩልሜዮ የሚባለው ፓርቲ ነው። ይሄ ኩልሜዮ ወይም Solidarity አንድነት ህብረት የሚባለው ሙሴ ቢሂ ከ2017 ጀምሮ የፓርቲው ሊቀመንበር ናቸው። Veteran ምንድን ነው በዚያድ ባሬ ጊዜ ጀት አብራሪ ነበሩ እና እሳቸው ሁሉም የትኛውም የሶማሌላንድ የፖለቲካ ፓርቲ ሶማሌላንድ ነፃ ሉዓላዊ የግዛት አንድነቷና ወሰኗ የተከበረ አገር እንድትሆን ነው ምኞታቸው። በታክቲክ ደረጃ ግን የአካሄድ ልዩነት አለ። በታክቲክ ደረጃ ለምሳሌ የኩልሜ ፓርቲ የትኛውንም አማራጭ ተጠቅመን በዋነኝነት አሁን እጃችን ላይ ያለው ኢትዮጵያ ነች። ኢትዮጵያ የባህር በር ትፈልጋለች። እኛ ነፃነቱን እንፈልጋለን። የባህር በር ሰጥተን እውቅና እንድትሰጠን አድርገን እውቅና እንውሰድ ይላል። Whereas የዋዳኒ ፓርቲ በተመሳሳይ ዋዳኒ ፓርቲ ምን ይላል? ከዚህ በፊት ከሶማሊያ ጋር ውይይት ድርድር አካሂደናል። ያ ድርድርና ውይይት ውጤት አላመጣም። የህዝብ ተወካዮች ምክር ቤት አፈ ጉባኤ ሆኖ almost ከ11 ዓመት በላይ አሁንም still የህዝብ ተወካዮች ምክር ቤት አፈ ጉባኤ ነው የዋዳኒ ፓርቲ። ተፎካካሪዎች ናቸው። ተቃዋሚዎች አብረው ይሰራሉ ሶማሌላንድ ላይ። እኛ ሀገር ላይ ግን አንድ የተፎካካሪ ፓርቲ አባል ወይ ሚኒስተር ምናምን ሲሆን በሆድ ተቀይሮ እንደዚህ ሆድ በልቶ ምናምን፣ ፖለቲካችንም ከሆድ እኮ ብዙ ፈቀቅ አላለም። እና ያለን ግን አንድ ሀገር ነው። ሰው ሀሳቡን ይዞ ቢሰራ ቢተጋገዝ ምንድን ነው ችግሩ? Anyways እየተሰበረ ነው የሚሄደው። በቀጣይ እንዲህ አይነት አስተሳሰብ ያ ከባለፈው ዓመት እኮ ለምሳሌ መጀመሪያ ሲሆን የነበረው አሁን እየቀነሰ እየቀነሰ ይሄዳል። እንዲያውም ወደፊት ይህ መንግስት ተፎካካሪዎችን አላካተተም የሚል ነው ሊመጣ የሚችለው። So የዋዳኒ ፓርቲ አብዱራህማን አህመድ ወይም ኢሮ ናቸው፣ በቅጽል ስማቸው ኢሮ የሚባሉት፣ ከኢትዮጵያ ጋር ያደረግነው ስምምነት ህጋዊ ነው የሚል አቋም ያላቸው ናቸው። ግን ኢሮ ምን ይላሉ? ከሶማሊያ ጋር አንዱ እውቅና ልናገኝ የምንችለው አስቀድማ ሶማሊያ recognize ስታረገን ነው፣ እንደራደር ከነሱ ጋር የሚል ይሄ moderate የሆነ ያ moderate approach አላቸው። Whereas UCID ወይም የልማትና የፍትህ ፓርቲ የሚባለው UCID ፈይሰል አሊ ወራቤ ደግሞ እንዲያውም እኛ ዘገምተኛ ስለሆን ነው ከፍተኛ የሆነ ፖለቲካዊ እንቅስቃሴ radical movement ብናደርግ እውቅና ማግኘት እንችል ነበር የሚል አቋም አላቸው። ዞሮ ዞሮ አሁን የምርጫ ክርክሮቻቸው ሲደረጉ የነበሩት በኢኮኖሚ ማሻሻያ፣ የኑሮ ውድነትን በመቀነስ፣ የስራ ዕድል ፈጠራ ላይ ኢንቨስትመንትን፣ foreign direct investment ን የማሳደግ፣ ዓለም አቀፋዊ እውቅና ለማግኘት መደረግ ባለባቸው ጉዳዮች ግጭቶች አሉ። እዚህም እዛም የጎሳ minority ጎሳዎች ጫና እየደረሰባቸው ነው በሙሴ ቢሂ አስተዳደር የሚል አለ። እነሱን አካተን ህብረ ብሔራዊ ያለው ብዝሃነትን ያከበረ አንድ ጠንካራ ሶማሊላንድን መገንባት አለብን። የዲሞክራሲ ተቋማት ግንባታው ችግር አለበት፣ ግጭት መለያችን እየሆነ ነው በሙሴ ቢሂ የሚል ያቀነቅናሉ ሁለቱ የዋዳኒ ፓርቲ እና UCID ፓርቲ። ዞሮ ዞሮ እኔ እንደ ጌትነት የክልሜዮ ፓርቲ የሙሴ ቢሂ ደጋፊ ነኝ። ሙሴ ቢሂ ቢመረጡ ደስታውን አልችለውም። አስቀድሜ እንዳልኳቸው ግን በምስራቅ አፍሪካ ባሉ ሀገር ሊባሎን ምስራቅ አፍሪካ በየትኛውም የአፍሪካ ሀገር ያልተተገበረ እጅግ ዘመናዊ የሆነ ስኬታማ የሚባል ምርጫ ሂደቱ ያው እንግዲህ ምርጫ ሁለት ነው። አንደኛው procedural አለ። Procedure ኡ ይመዘገባል። ምርጫ ምን ያህል ሰው ወጣ፣ ምን ያህል ሰው ተመዘገበ፣ በምዝገባው ሂደት ችግር ነበረው ወይ?
የምርጫ ጣቢያዎች እነዚህ በሚባሉት procedurally 100% በሚባል ደረጃ እጅግ እጅግ በጣም ጥሩ ነው። ሪፖርቶችን የሚያዩዋቸው የተለያዩ ሪፖርት ይቀርባል። የውጭ ታዛቢዎች ገብተዋል። 1.2 ሚሊዮን plus መራጮች ተመዝግበው ከሌሊቱ 10:30 ጀምሮ ተሰልፈው 12:30 ነው የምርጫ ጣቢያዎች የተከፈቱ እና 2648 የምርጫ ጣቢያዎች ተከፍተው አጠራጣሪና እጅግ በጣም ከፍተኛ ውድድር የሚካሄድባቸው ነገር ግን ምርጫው መጭበርበር ያጋጥማል በሚባልበት አካባቢ biometric eye scanning technology እየተጠቀሙ ነው። ማነህ አንተ መራጭ? ያው እንግዲህ አሻራ አይናችን እንደዚህ ይለያያሉ። በዛ recognize እየተደረገ በሳይንስ ተደግፈው ምርጫ እያደረጉ ነው። ሁሉም ተፎካካሪ ፓርቲዎች አስቀድሜ እንዳልኳችሁ ሶማሌላንድ ከኢትዮጵያ ጋር በፈረመችው የጋራ የመግባቢያ ስምምነት ሰነድ memorandum of understanding ምንም ብዥታ ያለባቸው። እንዲያውም በነገራችን ላይ UCID ፈይሰል አሊ ወራቤ ምንድን ነው የሚሉት? ሙሴ ቢሂ የሚመራው የኩልሚዮ ፓርቲ በፍጥነት ኢትዮጵያን መግፋትና መጎትጎት አልቻለም፣ እግር መጎተት ይታይበታል እያሉ ነው ያሉት። መልካም ምርጫ እመኝላቸዋለሁኝ። አሁን I think አሁን 11 ሰዓት ነው። ይህን ቀረጻ እያደረግኩ 11 ሰዓት ከ20 ነው። ከአንድ of course ከ2 ሰዓት እስከ ምሽቱ የሚቆዩ የምርጫ ጣቢያዎች አሉ። ይሄ በሰላም መጠናቀቁ የአፍሪካ ቀንድን በቀጣይ አንድ የፖለቲካ ሁነቱን የሚወስን ነው የሶማሊላንድ ፖለቲካ። ሁለትም ስኬታማ ምርጫ ማድረጋቸው በሶማሌላንድ እውቅና ላይም የራሱ ይዞት የሚመጣ አለ። በዋናነት በሶስተኛ ደረጃ የሶማሊያ ፖለቲከኞች የትኛውም ጩኸት ሶማሌላንደርሶችን ወደፊት ከመጓዝ እንደማያግዳቸው ወሳኝ የሆነ ምልክት ነው። በቀጠናው ያሉትም ግብፅም እና ሌሎች ደግሞ በአጃቢነት ልክ አንድ ውሻ ይጮሃል። አንድ ውሻ ሲጮህ ሌላውም ውሻ ደግሞ አብሮ ይጮሃል እና ግብፅ ለራሷ interest ከአባይ ጋር ይህንን ተጎትታ መጣች። ሌላው ደግሞ ለራሱ ፍላጎት ነው የመጣው። ዝሮ ዝሮ ትልቅ ሀገር ስለሆን ትልቅ ሀገር ትልቅ ችግር፣ ትልቅ ጠላት ይኖረዋል። እንዲያውም እኔ የማዝነው በእውነት በግልጽ ልንገራችሁ፣ የትንንሾቹ ሁሉ ሰብሰብ ሰብሰብ እያሉ የሚጮሁባት ሀገር ለምንድን ነው የፈጠርነው? ድጋሚ እንዳይጮህ ማድረግ ለምንድን ነው የተሳነን የሚል አለ። ለምሳሌ I'm sorry እኔ ዘመዶች ሙተውበታል በኢትዮ ኤርትራ ጦርነት ወቅት ሻዕቢያ ኢሳያስ እንደዛ አደረገ። ለምንድን ነው እስከ መጨረሻ ዋጋ ተከፍሎ እሱን ማስወገድ ያልተቻለው? ያንን ማስወገድ ቢቻል ኖሮ ሌላውም በዙሪያው ያለው ጥሩ ትምህርት ያገኝ ነበር። እንደዛ የምታደርግ ከሆነ እረፍ፣ ከጀመርነው ግን አይቀርልህም ማለት ነበረብን። ከዛ ባለፈ እንግዲህ አሸንፋችሁ በእጅ ይዘህ በጉልበት ያስከውን ይዘህ አስመራ መግቢያ በር ላይ ቁጭ ብለህ ወደኋላ ተመልሰህ ባለህበት ይርጋ ብለህ ጥቅምህን አስጠብቀህ ትወጣለህ እንጂ ያው ዞሮ ዞሮ እንግዲህ ትናንትን መውቀስ አይቻልም። ያሳዝናል። እና በዛ መሰረት ትልቋን ኢትዮጵያ ያብጠለጠሉ ሰዎች ዛሬም ተመልሰው እዛው አካባቢ ሲጥ ሲጥ እያሉ ነው። Of course እንግዲህ እስቲ እናያለን እናያለን። ሌላው አስቀድሜ እንዳልኳችሁ እንግዲህ ዶናልድ ትራምፕ ሹመት መስጠት ጀምረዋል። የጽህፈት ቤት ኃላፊ ሱዚ ዋልስን ቅስቀሳቸውን ስታስተባብር የነበሩት የድንበር ኃላፊ ቶም ሆማን፣ በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ኤልሲ ስቲፍኒክን፣ እኔ እንግዲህ ወጣት ልጅ ነች። በነገራችን ላይ ኤልሲ ስቲፍኒክ ላይ በጣም ብዙ ሲኤንኤንም የተለያዩ ጽሁፎች እየወጡ ነው። ትራምፕ ታማኝነት loyalty ን ነው እንጂ ብቃትን አያይም እየተባለ ነው። ወጣት ልጅ ነች። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር አድርገው ሹመዋል። በመንግስት መዋቅር ውስጥ የማይከተት ነገር ግን የ consultancy type role ያለው Department of Government Efficiency የመንግስት ብቃትን፣ አባካኝነትን፣ የመንግስት ቢሮክራሲን ይህን red tape ማነቆን የሚያስወግድ፣ ወጪ ቆጣቢ አሰራርን የሚዘረጋ፣ ቅጥርን ለመቀነስ ይህንን ያለመ አሜሪካ ህንድ አሜሪካዊ ዝርያ ያለው የቪቬክ ራማስዋሚ Biotechnologist ነው። በጣም የፈጠራ ሰው ነው። ወጣት ልጅ ነው። 36 ዓመቱ አካባቢ ነው። And አፍሪካ አሜሪካዊ የሆነው ኤለን መስክ የቴስላ የኤክስ ኩባንያ ባለቤት የሆነው ኤለን መስክ በምርጫውም ወደ 200 ሚሊዮን ዶላር አበርክቷል። እነኚህን የመንግስት የውጤታማነት ማሻሻያ ወይም የመንግስት ውጤታማነት ሪፎርም ትግበራ ክፍልን እንዲመሩ assign ተደርገዋል። በነገራችን ላይ ትራምፕ ወደ 4120 አካባቢ ሹመት እንዲሰጥ ይጠበቃል። 4120 ሹመት አካባቢ እንዲሰጥ ይጠበቃል። 68 ቀናት ይቀሩታል ወደ ዋይት ሀውስ ለመመለስ። January 20 ይመለሳል፣ ሰኞ ቀን ማለት ነው። እንግዲህ በጣም በጣም ሪፎርሞችን እያየን ነው። እንግዲህ በአሜሪካ ታሪክ ሁለት ሪፎርም ተካሂደዋል። በኢንዱስትሪ አብዮት ዘመን የ scientific management theory የፍሬድሪክ ዊንስሎው ቴለር የሚባል ብዙ የ management leadership አካባቢ ኮርስ የወሰዳቸው የተማራችሁ ሰዎች የምታውቁት ይመስለኛል። የ scientific management theory ን ግምታዊ አሰራርን ማስወገድ፣ ሳይንሳዊ የሆነ ስልጠናን መስጠት፣ አሰራርን በሳይንስ መተግበር፣ standardization of working material የሚባለው ማለት ነው፣ እና የክፍያ ሂደቱን ሳይንሳዊ የሆነ ማድረግና ሁልጊዜም management ኡ ስራውን ከ A እስከ Z አውቆት ነገር ግን ስራ generalized የሆነ ሳይሆን task based፣ one man one job one task, not job, one man one task የሚል ነበረ። በኋላ ደግሞ ያው ብዙ ማሻሻያዎች አሉ። እነ ፎርድ የ Fordism የሚባለው የሃውቶርን experiment በኋላ ይመጣል። የፋዮሊዝም የሄነሪ ፋዮል 14 Principles of Management ይመጣል። ዝርዝር ነገሮች አሉ እዚህ management አካባቢ ያሉ ኮርሶች organizational development እየተባለ የቢሮክራሲም የነ ማክስ ዌበር ቢሮክራሲ የ scientific management theory extension ኖች ናቸው። በኋላ ላይ scientific management ብሎ ብሎ ቆመ። ከፍተኛ የሰው ኃይል ቅጥርን አመጣ። ልክ እኛ ሀገር ላይ አሁን ኢትዮጵያ ቴሌኮሙኒኬሽን ብትሄዱ፣ መብራት ኃይል ብትሄዱ፣ ምናምን የመንግስት ተቋማት ዩኒቨርሲቲዎች ብትሄዱ፣ አሁን አዲስ አበባ ዩኒቨርሲቲ autonomous ሆኗል። ተፈራርቶ ነው እንጂ almost autonomous ሲሆን የ private ቅርጽ እንዲኖረው ነው የተደረገው። አሁን ተፈራርቶ ነው ዝም ያለው። አዲስ አበባ ዩኒቨርሲቲ ቀጣይ surgical operation መስራት አለበት። ያኔ በጣም ብዙ ሰራተኛ ነው የሚቀነሰው። የሚቀነሰውን ግን ማሰናበት ነው ወይ ወይስ ሌሎች የ business unit ኦች ተከፍተው ወደዚያ ይሸጋሸጋሉ? እሱን አብረን የምናየው ነው። ነገር ግን አንድ ትምህርት ክፍል አንድ ጸሐፊ አለው። Whereas BPRs no የትምህርት ክፍል ኃላፊው ጸሐፊንም ደርቦ ይስራ ነው። እዛው ትምህርት ክፍል ላይ ተላላኪ ታገኛላችሁ። እና ይሄ መወገድ መቻል አለበት የሚል የ business process reengineering እነ ማይክል ሃመር እና እነ ቻፒ እነሱን ይዘው መጡ። እንግዲህ አሁን እነ ኤለን መስክ ምንድን ነው የሚያደርጉት? ለምሳሌ ኤለን መስክ አንድ interview ላይ አይታችሁት ከሆነ CNN ላይ የአሜሪካ ዓመታዊ በጀት 6.5 ትሪሊየን ዶላር ነው። 6.5 ትሪሊየን። ምን አለ ኤለን መስክ? እስከ 2 ትሪሊየን save ማድረግ እንችላለን። ግዙፍ ነው 2 ትሪሊየን አስቡት። Almost 30-40% ብክነት አለ ማለት። ይሄ 2 ትሪሊየን save ቢደረግ imagine ምን ሊመጣ እንደሚችል በአሜሪካ ኢኮኖሚ ውስጥ። 6.5 ነው። 50፣ 42፣ 43% አካባቢ ብክነት አለ ማለት ነው። ስለዚህ automate የማድረግ standardization እና digitalization የ artificial intelligence የሚተገበርበት የስራ ቅነሳ የቴክኖሎጂ develop እሱን እንግዲህ የምናየው ነው የሚሆነው። እና እነኚህ ቪቬክ ራማስዋሚ እና ኤለን መስክ ያን ተሹመዋል። ሌላ እንግዲህ ምናልባት የየመን ሁቲ አማጽያን የአሜሪካ ጦር መደብደቡን ተከትሎ ስምንት ሰው አልባ ተሽከርካሪዎች UAV አውሮፕላኖች ወይ drones፣ አምስት ጸረ መርከብ ባላስቲክ ሚሳይል እና ሶስት ጸረ መርከብ ክሩዝ ሚሳይሎችን ተጠቅመው USS ስቶክዴል እና USS ስፕሩንስ በተባሉ የጦር መርከቦች ላይ ጥቃት ፈጽመዋል። Of course እንግዲህ የሀውቲ ቃል አቀባይ የተሳካ ጥቃት አድርሰናል ነው ያለው። ፔንታጎን ደግሞ ምንም አይነት ጥቃት አልደረሰብንም የሚል መግለጫ ሰጥቷል። እንግዲህ እኔ እንደው በጣም ይቅርታ አድርጉልኝ እንጂ በቀይ ባህር ላይ እኛ ካልተመለስን ሰላም ይሰፍናል የሚል እምነትም የለኝም። ሀውቲዎችም እኛ እንድንመለስ እየሰሩ ሁላ ይመስለኛል። ይህንን አላብራራውም። አንዳንድ ነገሮች በተለያየ I think ያልኩት ገብቷችኋል ብዬ ተስፋ አደርጋለሁ። ሌላው እንግዲህ በመካከለኛው ምስራቅ ኢራን ጸጥ ብላለች። እበቀላለሁ የሚለው ነገር አሁን ቀርቷል። ዞሮ ዞሮ እስራኤል ተደጋጋሚ የሆነ የቦምብ ድብደባ ሊባኖስ ላይ ፈጽማ ወደ 20 ሰዎች አካባቢ ዳሄ የሚባለውን አካባቢ suburb ኡን የሊባኖስ suburb ደቡብ የሚባለውን የቤሩት suburb ን ደብድባ ወደ 20 አካባቢ ሰዎች እንደሞቱ፣ አጠቃላይ እስካሁን የሞቱት ሰዎች ወደ 3200፣ አንዳንዶቹ 3127 የሚል አለ፣ 3200 ደርሷል የሚል አለ። Anyways በተመሳሳይ ሂዝቦላም ናሃሪያ የምትባልን ከተማ በድሮን አጥቅቷል። ሁለት civilian እንደሞቱ የእስራኤል መንግስት አስታውቋል። I think በፍጥነት ቶሎ ቶሎ ብሎ ትራምፕ ሳይመጣ ቤሩትንም ምንንም ደባድቦ ሰራዊት pull out የማድረግ ስትራቴጂ ያለ ይመስለኛል። እንደዛ ነው እኔ የማየው። እስኪ እናንተንም ሀሳብ አስተያየታችሁን አስፍሩ። ሌላ እንግዲህ ራሽያ የኩርስክ ግዛት ተይዞባት ነበር የምታስታውሱ ከሆነ እና 50,000 ጦር አዘጋጅታለች። የኩርስክ ግዛትን መልሳ ልትይዝ ነው። በዚህ ውስጥ የሰሜን ኮሪያ ወታደሮች አብረው ተሰልፈዋል የሚል ወቀሳ እየቀረበ ነው። በነገራችን ላይ በባለፈው ራሽያ እና ሰሜን ኮሪያ ገብተውት የነበረውን አንዱ ሲጠቃ አንዱ ሊደርስለት ያንን ውል የራሽያ አጽድቆታል። የታችኛው ምክር ቤት automatically ህግ ሆኗል በራሽያ። ያው የፑቲን ፊርማ ነው የሚጠበቀው። Whereas በሰሜን ኮሪያ በኩል ደግሞ ኪም ጆንግ ኡን ፈርሞበታል። ስለዚህ ራሽያ ድረስልኝ ካለችው automatically የሰው ኃይል የሚሆን ያለውን ተተኳሽ ይዞ ይቀርባል ማለት ነው። And vice versa ራሽያም በተመሳሳይ ለሰሜን ኮሪያ ትደርሳለች። እንግዲህ እንደዚህ አይነት ነገሮች የፑቲን ሲመጣ ይቀዘቅዛሉ የሚል እምነት አለኝ በግሌ፣ ከዚህ በፊትም ለእናንተ ያቀረብኩት ማለት ነው። ሌላ እንግዲህ አሜሪካ ፖላንድ ላይ የሚሳይል base ከፍታለች። እንደምታውቁት ፖላንድ በ1999 ነው የኔቶ አባል የሆነችው። So ይጠበቃል። የኔቶ አባል በሆኑ ሀገር ላይ የአሜሪካ missile base ሊኖር ይችላል። ምንም የሚጠበቅ ማለት አዲስ ነገር አይደለም። ዞሮ ዞሮ ግን ከዚህ በፊት በፖላንድ ላይ missile base ወታደራዊ base የማቋቋም እቅዱ ማን ነበር? በኦባማ ዘመን የተያዘ እቅድ ነበር። በኦባማ ጊዜ እቅዱ ጸደቀ። አሁን ዛሬ ከዛ ከኦባማ ቀጥሎ ማን ነው የመጣው? ትራምፕ ነው የመጣው። ቀጠለ። አሁን ጆ ባይደን ላይ ውጤት አምጥቷል የሚል ነገር አለ። ዞሮ ዞሮ ይሄንን በጆርጅ ደብሊው ቡሽ ነው የተጀመረው። Then ከዛ በባራክ ኦባማ እና በዶናልድ ትራምፕ ተጀምሮ በፕሬዝደንት ጆ ባይደን አስተዳደር በመጠናቀቁ ደስታ ተሰምቶናል የሚል የፖላንድ የውጭ ጉዳይ ሚኒስትር ራዶስላው ሲኮርስኪ የገለጹበት ሁኔታ አለ። እንግዲህ ሬዲስኮ የምትባለዋ ከተማ ከሩሲያ ካሊኒንግራድ የምትባል ከተማ በ160 ኪሎ ሜትር ርቀት ላይ ነው ያለችው። ይሄ ያን ያህል ዞሮ ዞሮ ፖላንድ የኔቶ አባል ስለሆነች ይጠበቃል። የራሽያም በዋናኝነት ራሽያ ዩክሬን ወደ ኔቶ እንዳትገባ የምትፈልገውም ለዚህ ነው። ስለዚህ በቀጥታ ዩክሬን የኔቶ አባል ከሆነች ጥቁር ባህር ላይ automatically የራሽያ naval base ያለበት ላይ አፍንጫው ላይ ሚሳይል ይተከላል ማለት ነው። ስትወጣ ስትገባ ትታያለህ ማለት ነው በሌላ መልኩ። Anyways አጠቃላይ አሁን ያለው ፍጥጫ ይህንን ነው የሚመስለው። ትንሽ የሰሜን ኮሪያ እና የደቡብ ኮሪያ ፖለቲካም በረድ የማለት ሁኔታ ይታይበታል። እንግዲህ የኩርስክ ግዛትን ለማስመለስ 50,000 ወታደሮች፣ በእነዚህ ውስጥ ደግሞ 10,000 የሚሆኑ የኮሪያ ወታደሮች አብረው ሊዋጉ ነው፣ በዝግጅት ላይ ናቸው። ኩርስክን ለማስመለስ ውጊያ ይጀመራል የሚላሉ። Of course እንግዲህ ራሽያም ኩርስክን ማስመለስ ይፈልጋል። ባለህበት ጽና የሚል ውሳኔ ሊተላለፍ ስለሚችል በቅርቡ በነ ትራምፕ so ግዛትህን ይዘህ ወደፊት ትስፈነጠራለህ። ዶኔትስክ ውስጥ ከፍተኛ የሆነ ጦርነት እየተካሄደ ነው ያለው። በዋናነት እንግዲህ በቀጣይ ይህን ያህል የሰሜን ኮሪያ ወታደሮች ማረክን፣ ይሄው ማሳያ ምናምን የሚል ነገር ሊመጣ ይችላል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። Subscribe ያላደረጋችሁ subscribe አድርጉ። Like እና share ማድረግ እንዳትዘነጉ። ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን አስፍሩ። በ Super Thanks ጋት ሚዲያን ደግፉ። አብሮን ሊሰራ የወደደውን፣ ከጋት ሚዲያ ጋር ተባብሮ ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያ እናዳምጥ። ነገ በተመሳሳይ ሰዓት በሌላ ዝግጅት ተመልሼ እመጣለሁ። አመሰግናለሁ። Thank you።
የምስራች! በ4.8 ሚሊዮን ብር የቤት ባለቤት መሆን ይፈልጋሉ? ቴምር ሪል ስቴት ላለፉት 10 ዓመታት በኮንስትራክሽን ብዙ ልምድ ያካበተ ተቋም ሲሆን ወደ ሰባት የሚሆኑ ሳይቶችን ሰርቶ ማስረከቡ አይዘነጋም። አሁን ደግሞ በአዲሷ ፒያሳ ሊሴ ትምህርት ቤት ጀርባ አዲስ ፕሮጀክት ይዘንሎት ስንቀርብ በታላቅ ደስታ ነው። ለመኖሪያ ብሎም ለኢንቨስትመንት ቢፈልጉ እጅግ የሚያተርፉበት ፕሮጀክት ነው። ከባለ አንድ እስከ ሶስት መኝታ ቤቶች በተለያዩ የካሬ አማራጮች ያለን ሲሆን 10% ቅድሚያ ክፍያ ብቻ በመክፈል ቀሪውን እስከ 3 ዓመት በ18 ዙር ቀስ እያሉ የሚከፍሉበት አጋጣሚ የተመቻቸለት ነው። ምን ይሄ ብቻ! በፒያሳ አድዋ 00 ፊት ለፊት የንግድ ሱቆችን ከ3.9 ሚሊዮን ጠቅላላ ክፍያ ጀምሮ እየሸጥን እንገኛለን። እንዳያመልጦት። ቴምር ሪል ስቴት።